ሰላም፣ እንዴት ናችሁ? በዛሬው ዕለት የምናየው እንግዲህ እንዴት ነው time management ኣችን especially ለተማሪዎች academically እንዴት time management ምን ያህል impact አለው፣ በተማሪዎች ላይ ምን ያህል ለውጥ ማምጣት ይችላል፣ ምን ያህል ደግሞ time ኣችን ካልተጠቀምን እንዴት ነው ልንጎዳ የምንችለው የሚለውን ነገር ወይም የተሻለ ሁኔታ እንዴት ነው time ኣችን መጠቀም የምንችለው የሚለውን የምናይበት ይሆናል ማለት ነው። So time እንግዲህ በጣም ወሳኙ especially ለተማሪዎች በጣም ወሳኙ point ነው ማለት ነው። የጊዜ አጠቃቀማችን በ academically how well we perform የሚለውን ነገር ወይም በምን ያህል ነው ጥሩ ውጤት ያለ ሊሆን ይችላል፣ ጥሩ በቃ perform እናደርግ ጥሩ ውጤት የገበየ ነው የሚለውን ነገር በጣም ወሳኝ point ነው ማለት ነው። ስለዚህ time ኣችን በተሻለ ሁኔታ መጠቀም የምንችለው ምን ብናደርግ ነው? Especially ተማሪዎች academically ምን successful ለመሆን፣ achieve ለማድረግ፣ የምንፈልገውን የትምህርት ደረጃ ለመድረስ፣ የምንፈልገውን ውጤት ለማምጣት ሊሆን ይችላል። Especially ለዩኒቨርሲቲ ተማሪዎች እንዴት ነው academical perform እናደርገው የሚለውን ነገር፣ time ኣችን utilize ማድረግ ያለብን የሚለውን ነገር ስናይ በመጀመሪያ identify and set clear study goals ነው። እንግዲህ የምታነቡትን ኮርሶች ታውቃላችሁ። የምታነቡትን ያላችሁን task፣ friend ለ socialize ለማድረግ time አላችሁ፣ ለ friend ለማግኘት፣ ራሳችሁን refresh ለማድረግ ያን ነገር ምንድን ነው personal የሆኑ issue ዎች አሉ። እነዛ ምንድን ነው considerate በማድረግ ምንድን ነው ምን ማድረግ clear የሆነ study plan ወይም ጎል ሊኖራችሁ ይገባል ማለት ነው። ግልጽ የሆነ የትምህርት እቅድ ሊኖራችሁ ይገባል ማለት ነው። ፕላን ማድረግ ሊያስፈልጋችሁ ይችላል ማለት ነው። ወይም ለምሳሌ በየቀኑ ማቀድ ሊገባችሁ ይችላል ማለት ነው። ለምሳሌ በዛሬው ቀን chapter 3 ን English ምንድን ነው በ1 ሰዓት ጨርሳለሁ ወይም ከ2 ሰዓት ጀምሬ እስከ 3 ሰዓት እንግሊዝኛ እጨርሳለሁ ብላችሁ ሁሌም ፕላን ልታደርጉ ትችላላችሁ። ወይም daily plan ሊኖራችሁ ይችላል። Weekly plan፣ monthly plan ሊኖራችሁ ይችላል ማለት ነው። ሁሌም ምንድን ነው ጎል ማስቀመጥ፣ ፕላን ማድረግ አስፈላጊ ነው ማለት ነው። እንዲሁ ደግሞ ምንድነው SMART goal ኦችን ብዙ ጊዜ መጠቀም አለባችሁ። SMART goal ኦች፣ SMART ምንድነው? SMART SMART ነው አይደል? SMART ማለት። ስለዚህ S ምንድነው? Specific ወይ small ማለት ነው። Specific ወይ small what subject or topic፣ ምን subject ወይም ምን ርዕስ ባነብ ነው፣ ምን chapter፣ የትኛውን chapter ባነብ ነው፣ የትኛውን subject ባነብ ነው የሚለውን ነገር መለየት አለባችሁ ማለት ነው። Specific ማድረግ አለባችሁ፣ ግልጽ መሆን አለበት። በሁለተኛ ደረጃ measurable መሆን አለበት አይደለም? Measurable ወይም how much ወይም ምን ያህል page፣ ምን ያህል exercise ኦች መስራት አለብኝ፣ ምን ያህል time የሚለውን ነገር ምን ማድረግ አለባችሁ? Measurable የሆነ ፕላን ሊኖራችሁ ይገባል ማለት ነው። ጊዜ ሊኖራችሁ ይገባል ወይም ማቀድ አለባችሁ። ምን ማድረግ አለባችሁ? Achievable መሆን አለበት። ያ ጎላችሁ ይሳካል ወይ ይሆናል ወይ የሚለውን ነገር ምን መሆን አለበት? መረጋገጥ አለባችሁ ማለት ነው አለ። Achievable ነው ወይ የሚለውን ነገር፣ realistic ነው ወይ የሚለውን ነገር ምን መሆን አለባችሁ? ይህን ነገር ለምሳሌ ዛሬ chapter 3 maths አነባለሁ ብል መጨረስ እችላለሁ አይደል? ለአንድ ሰዓት ብል maths chapter 3 ለአንድ ሰዓት achievable ነው አይደል? Maths chapter 3 ለ20 ደቂቃ ብል ምንድን ነው achieve ያደርግ ይችላል? አልችልም አይደል? ስለዚህ achievable መሆን አለበት፣ realistic መሆን አለበት ማለት ነው አይደል? በአራተኛ ደረጃ ምንድን ነው relevant መሆን አለበት። ስለዚህ relevant ማለት ይሄ ምንድን ነው ለጎሌ፣ ለትምህርት፣ ለ academic performance ጥሩ ነው ወይ፣ አስፈላጊ ነው ወይ፣ ይህን ማድረግ፣ ይህን action ማድረግ፣ ይህን ተግባር ማድረግ ለ long term ከእቅዴ ጋር ከዓላማዬ ጋር ይሄዳል ወይ የሚለውን ነገር፣ relevant ነው ወይ፣ አስፈላጊ ነው ወይ የሚለውን ነገር ማሰብ አለባችሁ ማለት ነው። እንዲሁ ደግሞ time bound መሆን አለበት። Time bound ማለት ምን ማለት ነው? በጊዜ gap መሆን አለበት። Deadline ሊኖር ይገባል። መጀመሪያ ሰዓት ሊኖር ይገባል፣ መጨረሻ ሰዓት ሊኖር ይገባል ማለት ነው አይደል? ስለዚህ መጀመሪያና መጨረሻ ሰዓት ሊኖር ይገባል። ያ time ደግሞ ምን መሆን አለበት ማለት ነው? Realistic የሆነ ወይም ጥሩ የሆነ time መሆን አለበት ማለት ነው። Optimum የሆነ time መሆን አለበት ማለት ነው። ስለዚህ ሁሌም goal set ማድረግ ሊያስፈልጋችሁ weekly ሊሆን ይችላል፣ hourly ሊሆን ይችላል፣ daily ሊሆን ይችላል፣ monthly ሊሆን ይችላል። ጎል ሊኖራችሁ ይገባል ማለት ነው። በጥሩ ሁኔታ time ኣችሁን ለመጠቀም ጎል አስፈላጊ ነው ማለት ነው አይደለም? ስለዚህ በሁለተኛ ደረጃ ደግሞ ምን ማድረግ ሊጠበቅብን ይችላል? Create study schedule and stick to it ነው። Schedule ማውጣት፣ ፕላን ካለ ምንድነው schedule ሊኖረን ይገባል ማለት። Schedule ማለት ደግሞ ምን ይሆናል? ሁሌም በዛ ሰዓት ቅደም ተከተል የምናደርግበት፣ ዛሬ ካረግነው ምንድነው ነገም በዛ ሰዓት consistently እንድናረግ፣ act እንድናረግ፣ stick እንድናረግ፣ ከዛ አላማችን ጋር ጎላችን ጋር እንድንሄድ የሚያደርግ መሆን አለበት ማለት ነው። እንዲሁ ደግሞ ይህን ለመጠቀም ምንድነው planner or calendar፣ Google Calendar ሊሆን ይችላል፣ ወይም በወረቀታችሁ ጽፋችሁ ሊሆን ይችላል። ጎላችሁን ማስቀመጥ ያስፈልጋችኋል ማለት ነው አለ። እንዲሁ ደግሞ ምን ያስፈልግናችሁ ማለት ነው? በየቀኑ ምንድነው በተመሳሳይ ሰዓት ያን action ማድረግ፣ ያ ምንድነው ዲስፕሊን እንድትኖሩ ያደርጋችኋል። እንዲሁ ደግሞ አእምሯችሁ ፕሮግራም እንዲሆና ማለት ነው። እንዲሁ ደግሞ የተለያየ time blockage መጠቀም ትችላላችሁ። Time blockage method ኦች ወይም ቴክኒኮች፣ Pomodoro technique ምንላቸው አለ። የተለያየ ቴክኒኮች አሉ። Time block እያደረግን time ኣችን specific goal እያደረግን block block እያደረግን እንድንጠቀም ያደርገን ማለት ነው። ለማንበቢያ፣ ለመዝናኛ፣ ለ walk ለማድረጊያ፣ ለ friendship ወይም socialize ለማድረግ እያላችሁ blockage መፍጠር አለባችሁ ማለት ነው አለ። እንዲሁ ደግሞ ብዙ ጊዜ ስታነቡ ምንድን ነው difficult subject energetic በሆናችሁበት ጊዜ ምንድን ነው ያን subject ወይም ያን action መውሰድ አለባት። ብዙ ጊዜ energetic የሆነውን time ኣችሁን biggest የሆነውን goal ኣችሁን ወይም biggest የሆነው action ኣችሁን መውሰድ አለባችሁ። አስፈላጊ የሆነውን አለ big energy ወይም peak energy level በሚኖራችሁ ሰዓት ወይም ከፍተኛ የሆነ energy ብዙ ጊዜ ጠዋት ላይ በቃ የምትፈሩትን topic ሊሆን ይችላል ማንበብ፣ energetic ናችሁ አይደል? ስለዚህ ብዙ ጊዜ energetic በሆናችሁበት ሰዓት big የሆነ task መፈጸም ሊሆን ይችላል አስፈላጊ ነው ማለት ነው። በሶስተኛ ደረጃ prioritize tasks with Eisenhower matrix የሚባል አለ። ምክንያቱም ሁሉም ብዙ ጊዜ ምንድነው prioritize ማድረግ አለብን goal ኣችንን። Prioritization ወይም ቅድሚያ መስጠት ያለብን ነገር ማወቅ አለብን ማለት prioritize ማድረግ አለብን። ቅድሚያ መስጠት ያለብን ለምንድን ነው? ለአስፈላጊ ነው? በፍጥነት መሰራት ላለበት ነው? ምክንያቱም ሁሉም task ኦች ምንድን ነው ተመሳሳይ ፍጥነት አያስፈልጋቸውም፣ ተመሳሳይ ጥቅም የላቸውም አይደለም፣ ተመሳሳይ ሰዓት አያስፈልጋቸውም። ስለዚህ ምንድን ነው አንዳንድ አክሽኖች ወይም አንዳንድ ተግባራት ምንድን ናቸው? Urgent ናቸው። በጣም ፈጣን በፍጥነት ያን ነገር ማድረግ አለብን። Urgent ሆኖ ምንድን አለ? Important አለ። Urgent ሆኖ unimportant አለ አይደለም። ፈጣን ሆኖ ምን አለ? በጣም አስፈላጊ ይሆናል። ፈጣን ሆኖ ብዙም አያስፈልገን አለ። Important ሆኖ ደግሞ ምንድን ነው urgent አለ። ፈጣን ሆኖ ምንድን ነው unurgent፣ ጠቃሚ ሆኖ urgent አለ። ጠቃሚ ሆኖ unurgent ወይም በጣም ጠቃሚ ሆኖ ምንድን ነው ፍጥነት የማያስፈልገው ሊኖር ይችላል። ጠቃሚ ሆኖ ፍጥነት የሚያስፈልገው action አለ። ስለዚህ በዚህ way እሱን አሳያችኋል በምን አይነት ሁኔታ eccentric table እንደምትጠቀሙ ማለት ከዚህ በላይ አሳያችኋለሁ ማለት ነው። ስለዚህ prioritize ማድረግ አይደለም ሁሌም low priority task ወይም እነዚህ ብዙ ሰዓት ማይጠይቁ፣ ብዙ ፍጥነት ማይጠይቁ፣ ብዙ እንትን የማይፈልጉ ነገሮችን፣ ጥቅም የሌላቸው ነገሮች ምን ነው eliminate ማድረግ አለባችሁ ማለት ነው። Eliminate ማስወገድ፣ high energy የሚጠይቁ፣ ከፍተኛ energy ወይም concentration የሚጠይቁ task ኦችን peak energy level በሚኖራችሁ ሰዓት እነዛን act ማድረግ ማለት ነው። እንዲሁ ደግሞ ምን ጠቀም ትችላላችሁ ማለት ነው። Concentrate አድርጋችሁ አስፈላጊ የሆነውን action ለማድረግ high peak energy level ባላችሁ ወይም ከፍተኛ energy ባላችሁ ሰዓት ያን ነገር ስታደርጉ ምንድን ነው distract የሚያደርጋችሁ ነገር ሊኖር ይችላል። ያን ነገር ምን ማድረግ አለባችሁ ማለት ነው? Reduce ማድረግ አለባችሁ። እንዴት ነው reduce? ለምሳሌ በምታነቡበት ጊዜ room ኣችሁ ላይ ምንድን ነው "Don't disturb me" የሚል ግድግዳው ላይ ልታደርጉ ትችላላችሁ አይደል? ስለዚህ ማንም መጥቶ disturb አያደርጋችሁም። ያን method መጠቀም ትችላላችሁ። እንዲሁ ደግሞ የተለያዩ notification ኦች ማጥፋት ከስልካችሁ፣ silent ማድረግ ስልካችሁን፣ እንዲሁ ደግሞ quiet place ላይ ጸጥ ያለ ቦታ ላይ ማንበብ፣ ቴሌቪዥን የሌለበት ቦታ፣ ስልካችሁ፣ social media አለመጠቀም። ይህ ምንድን ነው distraction ን መቀነስ አለባችሁ ማለት ነው። Focus music መጠቀም፣ ብዙ ጊዜ classical ሙዚቃዎችን focus እንድናደርግ ያደርጉናል። እነዛን መጠቀም መቻል ይህም አስፈላጊ ነው፣ ጥሩ ነው። እንዲሁ ደግሞ ምን ማድረግ አለባችሁ? ብዙ ጊዜ ውሃ በደንብ መጠጣት። በምታነቡበት ጊዜ ውሃ በጣም hydrate መሆን በጣም ወሳኝ ነው። በሳይንስም እንደተረጋገጠው hydrate የሆኑ ሰዎች ምንድን ነው ሲያነቡ ብዙ ጊዜ ድካም አይሰማቸው፣ አእምሯቸው የመያዝ አቅሙ ከፍተኛ እንደሆነ ተረጋግጧል ማለት። ስለዚህ ሁሌም በምታነቡበት ጊዜ ውሃ ያስፈልጋችኋል፣ ውሃ መያዝ ያስፈልጋችኋል ማለት ነው። በአምስተኛ ደረጃ use time blocking techniques። ቅድም እንዳልሁት time block የምናደርግባቸው ወይም ሰዓት የምንከፋፍላቸውን ከፋፍለን የምንጠቀምባቸው ለ50 ደቂቃ focus፣ ለ10 ደቂቃ መዝናናት፣ ለ50 ደቂቃ ልክ ለአራት ለሶስት ጊዜ በመደጋገም ያን action ማድረግ፣ time blockage የሆኑ task እንትኖችን method ኦችን መጠቀም ትችላላችሁ ማለት ነው። More focused ሆኖ ለማንበብ እንዲያመቻችሁ ማለት ነው። ለምሳሌ set timer for 50 minute፣ ለ timer የሆነ ክላክስ የሚያደርግ timer ልታደርጉ ትችላላችሁ። በዛ ፕሮግራም ያደርጋችኋል። ለ50 ደቂቃ focus አድርጋችሁ ታነባላችሁ። ለ10 ደቂቃ recreate ታደርጋላችሁ። ለ50 ደቂቃ ለአራት ጊዜ፣ ለ3 ደቂቃ ለአራት ለሶስት ጊዜ ትደጋግሙታላችሁ action ማለት ነው። ከዛ ምንድን ነው more focus ሆናችሁ ማንበብ ትችላላችሁ። More academically perform ማለት ትችላላችሁ ማለት ነው። Distract አትደረጉ ማለት ነው አይደለም። So በስድስተኛ ደረጃ ደግሞ break big tasks into smaller step ነው። ትልቅ ጎሎችን ምንድን ነው ወደ ትናንሽ ጎል ምን መከፋፈል መቻል። በጣም ትልቅ ጎሎችን በአንድ ያደርጋለሁ ማለት አይቻልም። ስለዚህ ሁሌም ቢሆን መከፋፈል አለብን፣ እንዳንሰለች፣ በቃ motivated ሆነ ወይም ተነሳሽነት ኑሮ እንድናረጋቸው የሚያደርጉ አለ ትንሽ task ኦችን ምን ማድረግ አለብን? መጀመር፣ በትንሽ መጀመር አለብን ማለት ነው። በዛ ጊዜ ምንድነው ራሳችን ብዙ ጊዜ demotivate አንሆንም። በቃ ትልቁ picture በማየት ምንድነው ብዙ ጊዜ demotivate እንሆናለና ግን ያን ከማድረግ በትንሽ ከጀመረን motivation ኣችን ወይም ተነሳሽነታችን ምን ይሆናል? Compound ይሆናል ማለት ነው። ስለዚህ ከትንሽ መጀመር አለብን። Task ኦችን መከፋፈል። ለምሳሌ በዚህ ሳምንት maths ማንበብ ካለባችሁ ምንድን ነው ለዛሬ ምንድን ነው chapter 1 ማንበብ፣ ለነገ chapter 2 ማንበብ፣ ከነገ በስቲያ ምንድን ነው chapter 3 ማንበብ፣ እንደዚህ በማለት መከፋፈል። Even chapter 1 ደግሞ ለዛሬ ስትሉ ደግሞ ምንድን ነው big task ሊሆንባችሁ ይችላል። ግን chapter 1 ላይ የሆነ topic ላይ ለአንድ ሰዓት ያህል፣ የሆነ topic ላይ ለአንድ ሰዓት ያህል ያላችሁ ምን ማለት ከትንሽ በትንሽ block ማድረግ፣ በትንሽ task manage ማድረግ መቻል በጣም አስፈላጊ እና ወሳኝ ነገር ነው ማለት ነው። እንዲሁ ደግሞ በሰባተኛ ደረጃ avoid procrastination with 2 minute rule ነው። Procrastinate የምናደርገው ነገር 2 ደቂቃ ህግ የሚባል አለ። የ2 ደቂቃ 2 minute rule የሚባል ማየት ትችላላችሁ። ስለሱ ጎግል ላይ ማየት ትችላላችሁ። 2 minute rule ማለት ለ2 ደቂቃ ምንድነው ያን ነገር ማድረግ። ከዛ ምንድነው ለ2 ደቂቃ ያን ነገር ካደረግን በኋላ ግን መተው አንችልም። Even ስለጀመርን ምንድነው እናደርገዋለን። Motivation ኣችን ሁሌም ምን ይሆናል? Compound ይሆናል። Interested የሆነ እንመጣለን። ለዛ action የበለጠ ምን ይሆናል? ተነሳሽነት ይኖረናል ማለት ነው። ስለዚህ ያ መጠቀም ትችላላችሁ ማለት ነው። እንዲሁ ደግሞ ይህም ለማድረግ ምንድነው start small ነው። ከትንሽ መጀመር አለብን። ከትንሽ መጀመር ማለት ነው። ሁለተኛ ደግሞ 5 second rule የሚባል አለ። 5 second rule ማለት ደግሞ ምንድን ነው? በምታነቡ ለምሳሌ አንድ ነገር ለመጀመር ምንድን ነው በጣም big የሆንባችሁና በጣም ያስፈራችኋል። ግን በዛ ጊዜ ምን ማድረግ 5 ሰከንድ ትሰጡና ምንድን ነው አምስት፣ አራት፣ ሶስት፣ ሁለት፣ አንድ start። ስለዚህ ምን ማድረግ አለባችሁ? 5 ሰከንድ rule ተጠቅማችሁ ምን ማድረግ ራሳችሁን ወደ action መውሰድ። ሁሌም take action አለ፣ ወደ ተግባር መግባት አለ። Procrastination ኣችሁ ወይም አለ ነገ አደርገዋለሁ፣ ከሆነ ሰዓት በኋላ አደርገዋለሁ የምትሉት ነገር ምንድን ነው ሪሙቭ ታደርጋላችሁ። ስለዚህ አምስት፣ አራት፣ ሶስት፣ አንድ take action አይደለም፣ ሁሌም በዛ way መሄድ አለበት ማለት ነው። 5 ደቂቃ ህግ በጣም ወሳኝ ነው ማለት ነው። በስምንተኛ ደረጃ use study techniques for better retention ነው። የተለያየ የማንበቢያ ቴክኒኮች አሉ። እነዛን የበለጠ እንድታስታውሱት፣ ያነበባችሁትን የበለጠ እንድትረዱት የሚያደርጉ ቴክኒኮች አሉ። እነዛን መጠቀም ትችላላችሁ። ለምሳሌ active recall ነው። ብዙ ጊዜ ምንድነው actively recall ማድረግ፣ ራሳችሁን test ማድረግ፣ just ከማንበብ ብቻ። ለምሳሌ አንድ ጊዜ ካነበባችሁት ደግማችሁ ከምታነቡ ይልቅ ምንድነው ጥያቄዎችን ራሳችሁን መጠየቅ፣ የተለያዩ ጥያቄዎችን መጠየቅ፣ ራሳችሁን quiz ማድረግ፣ ራሳችሁን በቃ ማስታወስ መቻል፣ ዝም ብላችሁ በራሳችሁ note መያዝ፣ conclude ለማድረግ conclude ማድረግ፣ ያነበባችሁን conclusion መስጠት፣ በራሳችሁ conclude ማድረግ፣ በቃ ይሄ እንዲስታ actively recall ታደርጋል። ከአእምሯችሁ ምንድን ነው bring to ምን ወደ በቃ ከአእምሯችን ምን ታደርጋ extract information ኦችን extract ማድረግ መቻል፣ ከአእምሯችሁ ማውጣት መቻል። ያ ነገር ምንድን ነው better retention እንዲኖራቸው የበለጠ ማስታወስ አቅም እንዲኖራቸው ያደርጋል ማለት ነው። እንዲሁ ደግሞ Feynman technique የሚባል አለ። Feynman technique ምንድን ነው? Just ሁሌም ቢሆን ያን ነገር ምንድን ነው ለጓደኛችሁ ሊሆን ይችላል፣ ለህፃን ሊሆን ይችላል፣ ለቤተሰብ ሊሆን ይችላል። ምንድን ነው ያነበባችሁትን ነገር explain ማድረግ። ብዙ ጊዜ መጽሐፍ ስታነቡ ምንድን ነው discuss ብታደርጉ የተሻለ ነው። ለሰዎች ያነበባችሁትን ነገር ማስረዳት፣ በ simple term መግለጽ፣ በቀላሉ መግለጽ መቻል በጣም ያን ነገር እንድትረዱት የበለጠ እንድታስታውሱት ያደርጋቸዋል ማለት የበለጠ ያን ነገር እንድትረዱት። ፈተና ላይ በቃ just ጻፍ ብዙ ጊዜ ቢመጣ ምንድነው ሙሉ የመጻፍ አቅማችሁ ታሳድጋ የመጻፍ አቅማችሁ አለ brainstorming skill ኣችሁን ታሳድጋላችሁ ማለት ነው። እንዲሁ ደግሞ mind mapping መጠቀም። Mind mapping ምንድነው? ለምሳሌ የተማራችሁት big የሆነ concept አለ። ያን concept ምን ማድረግ መቻል ነው? በ graph መልኩ፣ በ map መልኩ complex የሆነ concept ኡን ምን ማድረግ በ diagram ምን ያደርግላቸው ማለት ነው diagrammatically ማስቀመጥና visually የሆነ በቃ noticeable የሆነ ነገር መፍጠር። ያን ነገር በቃ አእምሯችሁ ምን ነው critical thinker እንድትሆኑ ያደርጋችኋል። Problem solver እንድትሆኑ ያደርጋችኋል። Analytical mind ኣችሁ develop እንዲሆን ያደርጋችኋል። ስለዚህ በጣም አስፈላጊ skill ነው ማለት ነው። ልክ እነዚህን ቴክኒኮች፣ የተለያየ የንባብ ቴክኒኮች፣ የበለጠ እንድታስታውሱ የሚያደርጉ ቴክኒኮችን መጠቀም መቻል በጣም አስፈላጊ ነው ማለት ነው። እነዚህ መጠቀም ትችላላችሁ ማለት ነው። በዘጠነኛ ደረጃ ደግሞ track time and adjust for improvement። ሁሌም ቢሆን movement ኣችሁ ምን ማለት በሂደት ምንድን ነው ዛሬ ከነገው የተሻለ ስትራቴጂ ማምጣት። ብዙ ጊዜ ይህን ነገር እያደረጋችሁ ስትሄዱ የተሻለ perform እያደረጋችሁ ትችላላችሁ። የተሻለ ወደፊት ምንድን ነው ስትራቴጂ እያመጣችሁ ትችላላችሁ ማለት ነው። ስለዚህ ሁሌም ቢሆን reflect ማድረግ፣ progress ኣችን ማየት መቻል በጣም አስፈላጊ እና ወሳኝ ነገር ነው ማለት ነው። ለምሳሌ እንዴት ነው time ኣችን track የምናደርገው፣ progress ኣችን track የምናደርገው የሚለውን፣ ለምሳሌ keep time log ወይም ሁሌ የምናነብበትን ሰዓት specified ማድረግ አስፈላጊ ነው። እንዲሁ ደግሞ በየሳምንቱ ያን ነገር progress ኣችን weekly review ማድረግ፣ ማሰስ መቻል፣ መጎብኘት መቻል በጣም አስፈላጊ ነው። እንዲሁ ደግሞ adjust schedule ነው። ሁሌም ቢሆን schedule ኣችንን adjust ማድረግ፣ ማመጣጠን፣ ማስተካከል አስፈላጊ ነው ማለት ነው። ስለዚህ እነዚህን መጠቀም ትችላላችሁ ማለት ነው። በዚህ way የበለጠ perform ማድረግ ትችላላችሁ። Academically perform time ኣችሁን መጠቀም ትችላላችሁ። እነዚህን simple ቴክኒኮች በመጠቀም ሌላም በእናታችሁ ደግሞ የተለያየ የበለጠ እያደረጋችሁ ትሄዱ ምንድነው የራሳችሁ ከራሳችሁ personally ጋር resonate የሚያደርግስ ምን ስትራቴጂዎችን ወይም ሂደቶችን ማምጣት ስለምትችሉ፣ ስለዚህ ሁሌም ቢሆን time ኣችሁን መጠቀም አለባችሁ። Utilize ማድረግ፣ properly utilize ማድረግ አለባችሁ። ስለዚህ አመሰግናለሁ። ኢትዮ ብራይት lecturer፣ ሁሌም የናንተ ምርጥ አስተማሪ፣ ሁሌም የናንተ ምርጥ lecturer። Thank you. Like, share.